ጤና ይስጥልን። ይህ ሪፖርተር ቴሌቪዥን ዜና ነው። ዜናውን ማቀርብላችሁ ዜማ ወርቅ ሽበሺ ነኝ። ከህግ አማራጭ ውጪ የፖለቲካ መፍትሄ በማለት ወቅታዊውን የአገሪቱን ፖለቲካዊና ህገ መንግስታዊ ችግሮች ለመፍታት በተለያዩ አካላት እየቀረበ ያለው የመፍትሄ ሀሳብ አሁን ያሉትን የፖለቲካ ፓርቲዎች የእርስ በርስ ግንኙነትና የቁጥር ብዛት ከግምት ያላስገባ ስለሆነ ተግባራዊ ሊደረግ የማይችል እንደሆነ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አስታወቀ። የህገ መንግስት ማሻሻያ አማራጭ የተሻለ ነው ብሏል። በኢፌዴሪ ህገ መንግስት አንቀጽ 104 እና 105 ህዝባር 2 መሰረት የህገ መንግስት ማሻሻያ ማድረግ የሚለው በግልጽ በህግ የተቀመጠ የማስፈጸሚያ ስነስርዓት ያለውና አሁን ላለንበት አጣብቂኝ የማያዳግም ምላሽ የሚሰጥ ሆኖ አግኝተነዋል በማለት የህገ መንግስት ማሻሻያ የሚለውን አማራጭ መምረጡን ሰሞኑን ባወጣው ጋዜጣዊ መግለጫ አስታውቋል። የምንሰጠው ህጋዊና ፖለቲካዊ አማራጭ ከወቅታዊ የኮሮና ወረርሽኝ የሚታደገን፣ አገረ መንግስቱን የሚያስቀጥልና ወደ ተረጋጋ ዲሞክራሲያዊ ስርዓት የምናደርገውን ሽግግር የሚያግዝ ሊሆን ይገባል በሚል ርዕስ ኢዜማ ባወጣው መግለጫ አስረድቷል። ምንም እንኳን በህገ መንግስቱ ውስጥ ሊሻሻሉ የሚገባቸው በርካታ አንቀጾች እንዳሉ ፓርቲው በጽኑ ቢያምንም፣ ነገር ግን አሁን ያለንበት ወቅት ሁሉን አቀፍ ህገ መንግስታዊ ማሻሻያ ተግባራዊ ለማድረግ የሚያስችል አይደለም ማለቱን ነአምን አሸናፊ ዘግቧል። ከመደበኛው መጠን በላይ እየጣለ በሚገኘው የበልግ ዝናብ ምክንያት ከ220 ሺህ ዜጎች በላይ መጎዳታቸውንና ከ110 ሺህ በላይ ደግሞ ከቤት ንብረታቸው መፈናቀላቸው ተገለጸ። ብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ይፋ ባደረገው መሰረት በበልግ ዝናብ ምክንያት በደረሰው የጎርፍ አደጋ ዜጎች ለሞት ተዳርገዋል። በመቶ ሺዎች የሚቆጠሩ ዜጎች ለልዩ ልዩ ጉዳትና ለመፈናቀል መዳረጋቸውን የኮሚሽኑ ምክትል ኮሚሽነር አቶ ዳመና ዳሮታ አስታውቀዋል። በጎርፍ ከተጎዱ አካባቢዎች መካከል በድሬዳዋ 4 ሰዎች ሞተው 53 ቤቶች ሙሉ ለሙሉ ከመፍረሳቸውን ባሻገር ከ2000 በላይ ዜጎች ተፈናቅለዋል ብለዋል። ስለዚህ ጉዳይ ለሪፖርተር ያብራሩት የኮሚሽኑ ሕዝብ ግንኙነት ዳይሬክተር አቶ ደበብ ዘውዴ በኢትዮጵያ ከድርቅ ቀጥሎ ከባድ ጉዳት በማድረስ የሚታወቀው የጎርፍ አደጋ ነው። ጎርፍ በደቡብ ክልል በርካቶችን ለህልፈት መዳረጉን አስታውሰዋል። በቅርቡም በስልጤ ዞን 2 ኪሎ ሜትር በሚደርስ ስፋት ያለው ስንጥቃት በጎርፍ ምክንያት መከሰቱን አስረድተዋል። በግንቦት ወር ብቻ ተጨማሪ ከ21 ሺህ በላይ ዜጎች የጎርፍ አደጋ ተጋላጭ እንደሚሆኑ፣ ከ19 ሺህ በላይ ዜጎች ከቤት ንብረታቸው ሊፈናቀሉ እንደሚችሉ ኮሚሽኑ አስጠንቅቋል። አዲስ አበባና ድሬዳዋን ጨምሮ ደቡብ፣ አማራ፣ ኦሮሚያ፣ ሶማሌ፣ ትግራይ፣ አፋርና ሀረሪ የጎርፍ አደጋ ስጋት እንዳጠላባቸው ተነግሯል። ይህ በእንዲህ እንዳለ የተባበሩት መንግስታት ድርጅት የዓለም የምግብ ፕሮግራም ባወጣው ሪፖርት በመጪዎቹ 7 ወራት ውስጥ ከ220 ሺህ በላይ ኢትዮጵያውያን ስደተኞች ከመካከለኛው ምስራቅ ሀገሮች ተባረው ሊመጡ እንደሚችሉ አስታውቀዋል። ተቋሙ ይፋ እንዳደረገው የኮሮና ቫይረስ ስጋት መነሻ የሆነው የስደተኞች መፈናቀልና መመለስ አይቀሬ እንደሚሆን ይጠበቃል። ዘገባው የብርሃኑ ፈቃደ ነው። የተከሰሱበት የሙስና ወንጀል ተቀይሮ በመደበኛ የወንጀል ሕግ ድንጋጌ ጥፋተኛ የተባሉት የቀድሞ የኢህአዴግ ከፍተኛ ባለስልጣን የነበሩት እነ አቶ በረከት ስምዖን የተወሰነባቸውን የቅጣት ውሳኔ በመቃወም ለፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ይግባኝ እንደሚያቀርቡ ጠበቃቸው አስታወቁ። የአማራ ክልል ጠቅላይ ፍርድ ቤት ሚያዝያ 26 ቀን 2012 ዓ.ም ጥፋተኛ ባላቸው አቶ በረከት ላይ የ6 ዓመት እስራትና 10 ሺህ ብር ቅጣት፣ በአቶ ታደሰ ካሳ ላይ ደግሞ የ8 ዓመታት የእስር ቅጣትና የ15 ሺህ ብር የገንዘብ ቅጣት አርብ ሚያዝያ 30 ቀን 2012 ዓ.ም ወስኖባቸዋል። ምንም እንኳን ሚያዝያ 26 ቀን 2012 ዓ.ም የጥፋተኝነት ውሳኔ ሲተላለፍባቸው እስካሁን ዝም ብለን በትዕግስት የተከታተልነው ፍርድ ቤቱ ክሱንና ማስረጃዎቹን መርምሮ በነፃ ያሰናብተናል ብለን ነበር። ያ ባለመሆኑ ምንም የምናቀርበው የቅጣት ማቅለያ የለንም ያሉ ቢሆንም ከ3 ቀናት በኋላ ሲቀርቡ 6 የቅጣት ማቅለያዎችን አቅርበው እንደነበር ጠበቃቸው ለሪፖርተር ተናግረዋል። ክሱን ሲመረምርና ሲያከራክር የቆየው የአማራ ክልል ጠቅላይ ፍርድ ቤት ሚያዝያ 30 ቀን 2012 ዓ.ም በሰጠው የቅጣት ውሳኔ ግን ቅር እንደተሰኙ ተናግረዋል። ታምሩ ጽጌ እንደዘገበው የፌዴራል ፍርድ ቤቶች በኮሮና ቫይረስ ወረርሽኝ ምክንያት ከመጋቢት 10 ቀን 2012 ዓ.ም ጀምሮ በከፊል ዝግ ሆኖ እስከ ሚያዝያ 30 ቀን 2012 ዓ.ም የቆዩ ቢሆንም ወረርሽኙ መስፋፋቱን በመቀጠሉ እስከ ግንቦት 30 ቀን 2012 ዓ.ም በተመሳሳይ ሁኔታ እንደሚቀጥሉ የፌዴራል ጠቅላይ ፍርድ ቤት አስታወቀ። ጉዳያቸውን ወይንም ክሳቸውን በማረሚያ ቤት ሆነው የሚከታተሉ ተከሳሾች ባሉበት ሆነው በቪዲዮ ኮንፈረንስ ክርክራቸውን እንዲያደርጉ ጥረት እንደሚያደርግም ገልጿል። ፌዴራል ጠቅላይ ፍርድ ቤት አርብ ሚያዝያ 30 ቀን 2012 ዓ.ም ባወጣው ጋዜጣዊ መግለጫ እንዳስታወቀው በየፍርድ ቤቱ ለምርመራና ለውሳኔ የተቀጠሩ ውዝፍ መዛግብት ተለይተውና ታይተው እልባት እየተሰጣቸው ነው። ብዙ መዛግብት የሌላቸውና ቶሎ ያጠናቀቁ ችሎቶች ውዝፍ መዛግብት ያላቸውን ችሎቶች ያግዛሉ ማለቱን ከታምሩ ጽጌ ዘገባ ለመረዳት ተችሏል። የአዲስ አበባ ከተማ አስተዳደር ቴዎድሮስ አሸናፊ ፋውንዴሽን በ25 ሚሊዮን ብር ወጪ ያስገነባውን የጎዳና ላይ ልጆች ማቋቋሚያ ማዕከል ተረከበ። በአቃቂ ቃሊቲ ክፍለ ከተማ የተገነባው ማቋቋሚያ ማዕከል ወጪው ሙሉ በሙሉ በፋውንዴሽኑ የተሸፈነ ሲሆን 2000 ታዳጊዎችን የማስተናገድ አቅም እንዳለው ተገልጿል። ማዕከሉ 280 የመኝታ ክፍሎች፣ የመጀመሪያ እርዳታ መስጫ ክሊኒክ፣ ሁለት የአስተዳደር ቢሮ መገልገያዎች፣ አንድ የመመገቢያና የቴሌቪዥን መመልከቻ ክፍል አለው። እንዲሁም 36 የቁም ገላ መታጠቢያ፣ 8 መጸዳጃ ቤቶችና 16 የልብስ ማጠቢያ ገንዳዎችን አሟልቶ ይዟል። የፋውንዴሽኑ ሊቀመንበር አቶ ቴዎድሮስ አሸናፊ ማዕከሉን ለአዲስ አበባ ከተማ አስተዳደር ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ አቶ ሙልጌታ ተፈራ ማስረከባቸውን ቃለ ኢየሱስ በቀለ ዘግቧል። የፌዴራል መንግስት አስፈጻሚ መስሪያ ቤቶችና የፌዴራል መንግስት ተጠሪ የሆኑ የከተማ አስተዳደሮች ወይንም የአዲስ አበባና ድሬዳዋ ከተማ አስተዳደሮች የሚያወጧቸው የማስፈጸሚያ መመሪያዎች ለፌዴራል ጠቅላይ አቃቢ ሕግ ቀርበው አገር አቀፍ ቁጥር ካልተሰጣቸው በስተቀር ተግባር ላይ እንደማይውሉ ታወቀ። ለዚህም የሚያገለግል ሕግ ስራ ላይ ውሏል። መጋቢት 29 ቀን 2012 ዓ.ም ታትሞ ሰሞኑን በስራ ላይ የዋለው የፌዴራል አስተዳደር ስነ ስርዓት አዋጅ ቁጥር 1183/2012 እንደሚያስረዳው በሰዎች ወይንም ተገልጋዮች መብቶችና ጥቅሞች ላይ የሚታዩ ጣልቃ ገብነቶች በሕግ ለመምራት ለሕግ ተገዥና ተጠያቂ ለማድረግ ሕግ ያስፈልጋል። በሕገ መንግስቱ መንግስታዊ አሰራር ለሕዝብ ግልጽ በሆነ መንገድ መከናወን እንዳለበት፣ ማናቸውም የመንግስት ባለስልጣን ኃላፊነቱ ሳይጓደል መስራትና ማገልገል እንዳለበት ተደንግጓል። በመሆኑም ጊዜ የወሰደ ቢሆንም ሁሉም የፌዴራልና የከተማ አስተዳደሮች ተቋማት የሚመሩበት የአስተዳደር ስነ ስርዓት አዋጅ በማስፈለጉ አዋጅ ቁጥር 1183/2012 ከመጋቢት 30 ቀን 2012 ዓ.ም ጀምሮ ተግባራዊ ተደርጓል። የአዋጁ ድንጋጌዎች እንደሚያስረዱት የፌዴራል አስተዳደር ተቋማት በአዋጁ የተሰጣቸውን መመሪያ የማውጣት ውክልና ተግባራዊ ሲያደርጉ ባለድርሻ አካላትንና ተገልጋዮችን በግልጽ በማሳተፍ በሚያዘጋጁት መመሪያ ላይ አስተያየት እንዲሰጡና ውይይት ለማድረግ በቂ ጊዜ መስጠት አለባቸው። ተቋማቱ ያዘጋጁትን መመሪያ ከማጽደቃቸው በፊት ለጠቅላይ አቃቢ ሕግ ልከው የሚሰጠውን አስተያየት በ15 ቀናት ውስጥ እንደሚቀበሉ፣ ነገር ግን በ15 ቀናት ውስጥ ካልመለሰላቸው ማጽደቅና መተግበር እንደሚችሉም አክሏል። ዘገባው የታምሩ ጽጌ ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።